ሚኒስትር ዶክተር አብይ አህመድ በዩጋንዳ ጉብኝት እያደረጉ ነው የሚገኙት። እስካሁን ያለውን ጉብኝት ምን ይመስላል የሚለውን ነገር ልትነግረን ሪፖርተራችን የትምወርቅ ዘለቀ ከዩጋንዳ በቀጥታ የስልክ መስመራችን ላይ ገብታለች። የትምወርቅ እንደምን ውለሻል? አጠቃላይ ያለው የጉብኝት ሁኔታ እንደው ምን ይመስላል?
እንደምን ዋልክ ሰለሞን። እንግዲህ አጠቃላይ ጉብኝቱ በጣም ጥሩ የሚባል ነው። በአሁኑ ሰዓት ጠቅላይ ሚኒስትር ቀደም ሲል ማለት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ዩጋንዳ የመጡት ለይፋዊ ስራ ጉብኝትና ነገ በሚከበረው 29ኛው ብሔራዊ የጀግኖች ቀን ለመታደም ነው። እንግዲህ ይሄ የብሔራዊ የጀግኖች ቀን ልክ እኛ የሰማዕታት ቀን የአርበኞች ቀን ብለን እንደምናከብር ሁሉ ለዩጋንዳ ሰላም፣ ነጻነት ዋጋ የከፈሉ ሰዎች የሚታሰቡበት ዕለት በመሆኑ በዛም በዓል ላይ ለመታደም ነው። ሁለት ዓላማ ይዘው ነው የመጡትና ጠቅላይ ሚኒስትር ዶክተር አብይ አህመድ ኢንቴቤ ዓለም አቀፍ አየር ማረፊያ ሲደርሱ ደማቅ አቀባበል ነው የተደረገላቸው። በብሔራዊ ቤተ መንግስትም በፕሬዚዳንት ዮዌሪ ሙሴቬኒ አቀባበል ተደርጎላቸዋል። ለክብራቸውም 19 ጊዜ መድፍ ተተኩሷል። በማርሻል ባንድ የታጀበም ብሔራዊ መዝሙር ተዘምሯል። የሁለቱ ሀገራት ማለት ነው። ጠቅላይ ሚኒስትሩ እንግዲህ እስካሁን ባለው ቆይታቸው ከዩጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ ጋር ሁለትዮሽ ዙሪያ ላይ መክረዋል። እንደሚታወቀው ዩጋንዳና ኢትዮጵያ ረዘም ያለ ግንኙነት አላቸው እና ይህን ግንኙነት በማጠናከር በሚቻሉ ሁኔታዎች ላይ ነው የመከሩት። በተለይ ደግሞ ትኩረት ያደረገ ሁለቱ ሀገራትን በመሰረተ ልማት ማገናኘት በሚለው ላይ እና ይህንንም ከስምምነት ደርሰዋል። በኃይል የማስተሳሰር ሌላ የመከሩበት ጉዳይ ነው። የህዝብ ለህዝብ ግንኙነትን ደግሞ የበለጠ ጥሩ ነው የሚባል ደረጃ ነው ያለው። ግን ይህንን የበለጠ ማጠናከር ይገባል። ቀጣይ ለሚሰሩ ስራዎች ህዝብ ለህዝብ ግንኙነት የበለጠ መጠናከር አለበት በሚልም ከስምምነት ደርሷል። ከዛ ውጭ ደግሞ እንግዲህ እንደሚታወቀው የኢትዮጵያ አየር መንገድ ቀዳሚ ነው ከአፍሪካ። ስለዚህ የዩጋንዳም አየር መንገድ የዛን ተሞክሮ እንዲወስድ የኢትዮጵያ አየር መንገድ ለዩጋንዳ አየር መንገድ የአቅም ግንባታ ስልጠና እንዲሰጥ ማለት ነው፣ አቅሙን በሚገነባበት መልኩ ድጋፍ እንዲያደርግም ከስምምነት ደርሰዋል። ይሄ እንግዲህ ከማስፋፊያ ስራ ጀምሮ የባለሙያዎችን አቅም እስከ መገንባት የሚሄድ ነው። እዚህ ኢትዮጵያ እነዚህን ሁለቱን ለቀጠናው ሰላም የምትሰራው ስራ አለ። ይህንንም በማገዝ ደረጃ ዩጋንዳም ያው ከጎኗ እንደምትቆም ነው ያረጋገጡት። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በዩጋንዳ ቆይታቸውም ከዩጋንዳ ከሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን ጋርም ይወያያሉ ተብሎ ነው የሚጠበቀው። እንግዲህ ነገ ደግሞ በሚካሄደው የ29ኛው የዩጋንዳ ብሔራዊ ጀግኖች ቀንም ይሳተፋሉ። እንግዲህ እስካሁን ያለው መረጃ ይሄንን ነው። አንድ መረጃ ምንድን ነው? በሀገሪቱ ከፍተኛ የሆነውን ሽልማትም ይሸለማሉ ተብሎም ነው የሚወጡት መረጃዎች። ዶክተር አብይ አህመድ ማለት ነው ለሳቸው ሽልማትም ተዘጋጅቷል። እንግዲህ በዚህ በ29ኛው የዩጋንዳ የጀግኖችን ቀን ስታከብር በተለይ ለሀገሪቱ ከፍተኛ መስዋዕትነት የከፈሉ በልማቱም ዘርፍ ቢሆን አሁን በሕይወት ያሉትን ማለት ነው። ከዛም ውጭ ደግሞ ለአፍሪካ ሰላም፣ ጸጥታ፣ አንድነት የሚተጉ መሪዎችን ትሸልማለች እና በየዓመቱ ከዛ ውስጥም ጠቅላይ ሚኒስትሩ እንደሚሸለሙም ይጠበቃል። አጠቃላይ ያለው መረጃ ይህንን ነው የሚመስለው።